ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ ቻናሌ ተከታታዮች፣ የምወዳችሁ የማከብራችሁ ውድ ቤተሰብ እንዴት ናችሁልኝ? አልሐምዱሊላህ። ዛሬ ይኸው እራት እየሰራሁ ብቅ ብያለሁ። ያው የሚጠባበስ ነው፣ ለልጆች የሚሆን ነው የምሰራው ማለት ነው። እንደምታዩት ይሄ عيش ነው أبيض የሚለው። እዚህ ጋር ደግሞ ነጭ ሽንኩርት፣ زبادي እንዲሁም جبن አለ። የተለያዩ ሶሶችም አሉ ማለት ነው። እነዚህ ናቸው ግብአቶቹ። ሰንዱች ስንሰራ የሚያስፈልገን طحينة ማድረግ እንችላለን። طحينة፣ زبادي፣ كاتشب፣ ብዙ ነገር። እኔ ይሄንን ያደረግኩት ይሄንን በአንድ አቀላቅዬ እንደዚህ በአንድ መተዋለሁ ማለት ነው። ይሄንን ይመስላል። ያው ይሄ መጨረሻ ላይ ጠባብሰን ስንሰራ ነው የሚያስፈልገን። ኤሹ ላይ እንደዚህ እንቀባዋለን ማለት ነው። እዚህ ጋር ደግሞ እንደምታዩት خبز ወይም ኤሹን በዚህ መልኩ ዘርግቼ ይህንን የቀላቀልኩትን ቀብቼዋለሁ። በመቀጠል ይህንን የጠበስኩትን ከላይ ቁጭ ቁጭ አድርገዋለሁ። እንዲሁም ድንቹን ድንች አሁን ነው የቆራርጬ normal ድንች የጠበስኩት። ከዛ خس አድርጌበታለሁ ወይም خس أمريكي። ይህንን ካረኩ በኋላ ከዚህ በላይ ደግሞ ቱም ማድረግ ትችላላችሁ፣ የአልቤኮን ወይም ደግሞ ከቻፕ። እኔ ከቻፕ ነው ያረኩት። እንደዚህ ከላይ አድርጌበታለሁ። شطة ማድረግ ትችላላችሁ። شطة ያኔ spice የሚፈልግ ካለ ልጆች ያኔ ይወዳሉ አንዳንዶቹ። እኔ شطة አድርጌበታለሁ። በዚህ መልኩ ጥቅልል አድርጌዋለሁ፣ በማይፈታ መልኩ ማለት ነው። እዚህ ማሞቂያ ውስጥ አስገብቼ እንደዚህ ርግጥ አድርጌ ትንሽ እንትን ይለዋል ማለት ነው፣ ያያይዘዋል። በርከት ስለሚለው አሁንም በድጋሚ እሰራለሁ። እዚህ ጋር እንደምታዩት ቃል አድርጎ ወይም አጣብቆ ይዞታል፣ አሞቆታል። አሁን ይሄንን እዚህ ጋር እና እንደዚህ አድርጌ ይሄን ያሞቅኩትን እያወጣሁ እዚህ ጋር ደረድረዋለሁ። በመቀጠል ሌላውን ደግሞ በዳግመኛ ይሄን ገጥመዋለሁ እንዳይቀዘቅዝብኝ። እዚህም መልሼ ልክ እንደ ቅድሙ ቅድም የሰራው ምናልባት spicy ወይም የሚያቃጥል ጨምሬበታለሁ። ይሄንንም ግማሹን እየጨመርኩ ግማሹን ሳልጨምር ግማሹን ከቻፕ ብቻ እያደረግኩኝ እሰራለሁ ማለት ነው። طحينة ማድረግ ትችላላችሁ። طحينة ና زبادي ያው ታውቃላችሁ እሱን ማለት ነው። እንደዚህ እያደረግኩ አሁንም ተመሳሳይ እንደ ቅድሙ ጥቅል እያደረግኩኝ ማሞቂያ ውስጥ ነው ማለት ነው የምጨምረው። حبايب በዚህ መልኩ መቆራረጥም እንችላለን። እኔ ግን አንዳንዱ ነው ያረኩት። አሁን ቀጥታ እዚህ ጋር ጨምረዋለሁኝ። ይሄ እንደገና ያሞቅልናል ወይም አጣብቆ ይይዝልናል ማለት ነው። ያኔ ትኩስ ይሆናል ሰንድቹ ስንበላው ወይም ሲበሉት። እንደምታዩት በዚህ በኩል ቆረጥርጥ አድርጌዋለሁ። ለሁለት ለሁለት አድርጌዋለሁ እየያዙ ለመብላት እንዲመቻቸው ልጆችም ስለሆኑ። እዚህ ጋር ደግሞ ጀርጅር አጥቤ ያለሁ። እዚህ ጋር ደግሞ ቲማቲም፣ ኺያር እንዲሁም خس أمريكي ጅርጅር ይሄንን በትላልቁ ጎረድ ጎረድ አድርጌ ቆራርጫለሁ ማለት ነው። እዚህ ጋር ደግሞ የከተፍኩትን ስጋ እንትን ጠብሼ ማለት ነው አደባልቀዋለሁ። ጨውና ሌሞን ጨምራለሁ። ሌላ ነገር ያን ያህል አልጨምርም። አደባልቀ አቀላቅለዋለሁ። እዚህ ጋር ደግሞ ለልጆች የሚሆን አሲር ሰርቻለሁ። እና ሀባይብ ሰላጣዬን በዚህ መልኩ ጅርጅሬን እንዲሁም ለልጆች የሚሆነውን ጁስ አዘጋጅቻለሁ ማለት ነው። አሁን ቀጥታ ወደ ማቅረብ እሄዳለሁ። እዚህ ጋር ደግሞ ፒዛ ለሚበሉ ፒዛ አጅናይን ጥፍጥፍ አድርጌ በመቀጠል جبن ከላይ የቀባሁት ነው። ቀጥታ جبن ካሳ ማለት ነው። جبن ካሳውን ቀብቼ በዚህ መልኩ አሁን ከዚህ በኋላ ሶስ እጨምራለሁ። ያዘጋጀው ሶስ አለ በቲማቲም በሽንኩርት ምናምን። ይሄንን ሶሴ ከላይ እጨምራለሁ ከ جبن ው በላይ ማለት ነው። جبن ስናደርግ በጣም ነው የሚጥመው። በዚህ መልኩ በደንብ አድርጌ ቀብት አደርገዋለሁ። ሶሱ እንደምታዩት ፈጭቼ ነው ያዘጋጀሁት። እንደዚህ ቲማቲም ምናምን ፈጦ ማየት አይፈልጉም። በዚህ በመቀጠል ፍልፍል ሮሚ፣ የተከተፈ ፍልፍል ሮሚ እንደዚህ ነስነስ አደርግበታለሁ። በመቀጠል ደግሞ ዘይቱን ማለት ነው፣ ቆራርጭ ነው ያደረኩት ዘይቱን። ከዛ ደግሞ جبن ካሳ፣ جبن ሞዘሬላ የለንም። جبن ካሳ በዚህ መልኩ ከላይ እንደዚህ ረጨት ታደርግበታለሁ ማለት ነው። በዚህ መልኩ جبن ኤን ረጨት ካደረኩበት ወይም جبن ሞዘሬላ ካላችሁ ቆንጆ ነው። እኔ ስለሌለኝ ነው፣ ባለው ነው የምሰራው። ይህን ዳርዳሩን ያልቀባሁት አጂናውን እያዛርገው የሚበሉበት ተወት ክፍተት ይፈልጋሉ። ለዛ ነው። በዚህ መልኩ ጅብናዬን እየቀባሁት እገኛለሁ። አሁን ቀጥታ ወደ ፎረኔ ያስገባለሁ ማለት ነው። ፎረኔን ከታች ሸቅየዋለሁ ወይም ከፍቼዋለሁ። አሁን ቀጥታ ወደ ፎረኔ ያስገባሁት። ከታች ነው በደንብ መብሰል ያለበት። ከላይ ያን ያክል አይፈልግም ፒዛ። በስሎ አውጥቼዋለሁ። እንደምታዩት እየቆረጥኩት እገኛለሁ። Wow እንዳለ ነው ቁጭ አለው። እንደምታዩት በዚህ ይመስላል። አልደረቀም እና አላለም። በጣም ቆንጆ ሆኖ ነው የወጣው። አጂናውን እንደ ማንኛውም እንደ ዳቦ ሊጥ ነው normal ነው ማቦካው። እንደምታዩት በዚህ መልኩ ቆንጆ ሆኖ ወጥቷል። ፒዛን የሚያሳምረው በነገራችን ላይ ሶሱ ነው፣ ሶስ ነው ማለት ነው። እንደምታዩት ይሄንን ይመስላል። ማሻአላ ፒዛም የሚፈልግ ሳንዱችም የሚፈልግ በዚህ መልኩ ራታችን ተሰርቶ ተጨርሷል። ሰላጣም የሚፈልግ ማለት ነው። ይህንን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።